ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
ከየካቲት 1 ጀምሮ በሰይፉ ሾው እና በሰይፉ on EBS YouTube channel ካሁን በፊት ተወዳጁ ኮሜዲያን እሸቱ በዶንኪ ቲዩብ እንዳደረገው ለመቄዶንያ ገቢ ማሰባሰብ ፕሮግራም እናደርጋለን።
እንግዲህ የካቲት 1 በተመለከተ ምንድን ነው ፕሮግራሙ? በሰይፉ ሾው ላይ 3 ሚሊዮን አካባቢ፣ 3 ሚሊዮን ተከታይ ባለው በሰይፉ ሾው እና በሰይፉ on EBS በዋናነት የሚተላለፍ ፕሮግራም ነው። የፕሮግራሙ ዓላማ ደግሞ ምንድን ነው? በአዲስ አበባና በክልል የተጀመሩ ህንፃዎች አሉ፣ በተለይ በአዲስ አበባ። ስለዚህ ይህን ብር የምንፈልገው እነዚህ ህንፃዎች ለመጨረስ ነው ማለት ነው። ይህን ነገር ለመጨረስ ምንድን ነው የሚያስፈልገን? ስንት ብር ነው የሚያስፈልገን? 5 ቢሊዮን ብር ነው የሚያስፈልገው ማለት ነው። ወደ 40 ሚሊዮን ዶላር ወይም 5 ቢሊዮን ብር ያስፈልጋል ማለት ነው። ለምንድን ነው ይህ ህንፃ የሚሰራው ወይ ክልሎች የሚያሉት ለምንድን ነው የሚሰሩት ብለን በምንጠይቅ ሰዓት ይሄ ህንፃ ሁለት ነው። አንዱ መኖሪያ ነው፣ አንዱ ደግሞ ሆስፒታል ነው። መኖሪያው ለምንድን ነው ያስፈልገው? በርካታ ሰዎች ጎዳና ላይ ስላሉ ማለት ነው። እኛ አሁን ያለን ሰዎች ትንሽ ነው የያዝነው ከተቸገረው ሰው ቁጥር አንጻር ማለት ነው። ስለዚህ ብዙ ሺህ ሰዎች በየቀኑ ይመጣሉ እኛ ጋር ለመግባት ይደውሉልናል። ቀይ መስቀል ይልካል፣ ፖሊስ ይልካል፣ ሆስፒታሎች ይልካሉ። በየጎዳናውም በጣም በርካታ ሰዎች አሉ ጎዳና ላይ መረዳት የሚፈልጉ ማለት ነው። በተለይ አልጋ ቁራኛ ሰዎች ማለት ነው።
የመጀመሪያው ነገር ብዙዎቻችን መቄዶንያ ሲባል በጣም የተዋወቀ፣ በጣም ብዙ ገንዘብ ያለው፣ በጣም ብዙ አቅም ያለው፣ እንደው ሌሎቹን ወደ መርዳት ደግሞ ቢዞር ምን አለ እስከ ማለት ድረስ መቄዶንያ በቃ በጣም የተዋወቀ የሚመስለው ወይም ደግሞ በጣም ብዙ እርዳታ የተሰጠው ተቋም የሚመስለው ሰዋል። ግን አንድ ጊዜ የሆኑ ተረጂዎችን ወይም አረጋውያንን ወይም ህሙማንን ተቀብሎ እነሱን እያስተናገደ የሚቀጥል ተቋም አይደለም መቄዶንያ። አሁን ይህንን ጋዜጣዊ መግለጫ በምንሰጥበት ሰዓት የመቄዶንያ በጎ ፈቃደኞችና እዚህ የሚሰሩ ሰዎች እየተቀበሉት ያለ ቁስለኛ አለ። አሁን እኛ እዚህ እየተናገርን ማለት ነው። በእያንዳንዱ ደቂቃ በእያንዳንዱ ሰከንድ ከጎዳና እየወጣ ወደዚህ ስፍራ እየመጣ ያለ አለ። በመላው ኢትዮጵያ 44 ቅርንጫፍ ነው ያለው።
እኔ ባለኝ መረጃ መሰረት አሁን እዚህ ግቢ ከመጣሁ በኋላ ነው የሰማሁት፣ በቀን እስከ 10 ሰው ይቀበላሉ። በክልል ያሉት ደግሞ በቀን አንድ አንድ እንኳን ቢቀበሉ 44 ሰው ሲደመር 10 አስባችሁታል። እነዚህን ሁሉ ወገኖች ከጎዳና ላይ ማንሳት ይቻላል እና ትልቅ ፕሮጀክት ነው። ለዚህ ፕሮጀክት ማስፈጸሚያ ይህ ቤት የማንም ቤት አይደለም፣ የእግዚአብሔር ቤት ነው። በሁሉም እምነቶች መልካም ስራን መስራት ይሰበካል። አንድ ሆነን ተባብረን ይህን ህንፃ እንድንጨርስ ነው ይህ ልዩ የመዝናኛ ዝግጅት የታሰበው። የካቲት 1 ከቀኑ 11 ሰዓት ጀምሮ በሃይማኖት አባቶች ምርቃትና ጸሎት እንዲጀመር ነው የታሰበው።
ያው የካቲት ወር እንደምታውቁት በሀገራችን በጣም ትልቅ ድል የተመዘገበበት፣ በዓለም አቀፍም በአፍሪካም ስማችን የሚጠራበት፣ ኢትዮጵያውያን አንድ ሆነው ከውጭ የመጣን ጠላት መክተው እስካሁን ድረስ የሚተረከው የአድዋ ድል የተፈጸመበት ወር ነው እና ያንን ብሔርን፣ ዘርን፣ ሃይማኖትን ወይም ማንኛውም አይነት ልዩነትን ምክንያት ሳያደርጉ በዚህ ቦታ ላይ እንገናኝ ተባብለው በየካቲት ወር ተጠራርተው አባቶቻችን እስከ ዛሬ ድረስ የምንኮራበትን ታሪክ ጥለውልን አልፈዋል። ስለዚህ አሁን የ2017 ዓመተ ምህረት የየካቲት ወር ደግሞ ልክ እንደ አድዋ አይነት ዘመቻ የተጠራው መቄዶንያ ላይ ነው። ኢትዮጵያውያን ነገ የሚወድቁበትን የሚያርፉበትን፣ እነሱም ባይወድቁ ደግሞ እንደነሱ ያሉ ወንድሞቻቸው እህቶቻቸው መጥተው የሚታከሙበት፣ የሚጦሩበት፣ አረጋውያን የአእምሮ ህሙማን የሚረዱበትን ትልቅ ተቋም ለመገንባት ነው ነጋሪት የተመታውና በዚህ ታሪካዊ ጥሪ ላይ እንግዲህ ሁላችሁም ይህንን በተለያየ ሚዲያ የምትሰሙ ወገኖቻችን ሁሉ እንድትሳተፉ ነው ጥሪ የምናስተላልፈው።
ያው እንደዚህ አይነት በጎ ስራዎች እንደ ባህሪያቸው በመበላሸታችን የማህበረሰባችን እንደ ሰው የልብ መበላሸት ምክንያት ሆነና እንጂ ጠሪ አያስፈልጋቸውም፣ ቀስቃሽ አይሻም። ሁላችንም የራሳችን ጉዳይ አድርገን የምንመጣባቸው ቦታዎች ናቸው። ዛሬ በእነዚህ ሰዎች ውስጥ ራሳችን እናያለን። ቅድም መምህር ሲናገር እንደነበረው ወድቀናል። ነገ ጠዋት ማንኛችን እዚህ ቤት እንደምንመጣ አናውቅም፣ ምን እንደሚጠብቀን። ብዙዎቻችን ዛሬ እጃችን ላይ ያለው ገንዘብ የኛ ይመስለናል፣ የኛም አይደለም። በደቂቃዎች በቅጽበት ምን እንደሚፈጠርና ምን እንደሚመጣ ስለማናውቀው ህይወት ይቀየራል፣ ነገሮች ይለወጣሉ። ዛሬ ጤነኛ የምንመስለው ሰዎች ነገ በሰው እጅ እንወድቃለን። እንደዚህ አይነት ነገሮች ሲመጡ ዛሬ የምንሰራቸው በጎ ተግባራቶች ነገ የኛም መጨረሻ ያሳምሩታል። ያን ለማስተካከል ነው ዛሬ ላይ እንደዚህ አይነት ቦታዎች ተጠርተን ተጋብዘን ሳይሆን እንደ አማኝ እንደ ሰው ሰውነታችን ብቻ ቀስቅሶን ግዴታ ሆኖብን ልንመጣባቸው የሚገባ ልናያቸው፣ ልንፈቅዳቸው፣ ከጎናቸው ልንቆም፣ የእነሱን ችግር ልንፈታ፣ አለኝታ ልንሆናቸው የሰውነታችን ማሳያ ይሄ ስለሆነ ሰው መቼም እንኳን እምነት ኖሮት ሰው ሆኖ ሲኖር ሰውነቱ የሚለካው ለሰዎች በሚያበረክተውና ለሰው ልጅ በሚፈጥረው መልካም ነገር ነው። በምድር ላይ መጥቶ መልካም ነገር መጨመር ያልቻለ ሰው ጭማሪ ሸክም ነው ይላሉ ምሁራኖቹ። ለሌሎች ተስፋ መሆን ያልቻለ፣ ለሌሎች ህይወት መስተካከል ምክንያት ያልቻለ ሰው አደጋ ላይ ነው ያለው። ዛሬ እንደ ቢንያም አይነት ወንድሞች የማህበረሰብን ሸክም ተሸክመዋል። ግለሰቦቹ ነው ብዙውን ውክልና ይዘው የሚሊዮኖችን ነው። ስለ ኢትዮጵያውያኖች ስናወራ ኢትዮጵያ ላይ መቄዶንያን የሚመስል ድርጅት ለማግኘት በጣም ሩቅ ነው። ግን አንድ መቄዶንያ አይደለም የሚያስፈልገን፣ ብዙ መቄዶንያዎች ያስፈልጉናል። እንደዚህ አይነት ሰዎች ከግለሰብ ያለፈ ቁጥር ያላቸው ማንነት ያላቸው ነው። ምክንያቱም የብዙሃንን ማህበረሰብ ውክልና ተሸክመው ስለሚሰሩ እነሱን አለኝታ መሆኑ እነሱን ከጎናቸው ማገዝ ደግሞ እንደ ማህበረሰብ ግዴታችን ነው። ትንሹ አበርክቶችን ትንሹ ስጦታችን ነው ብዬ አስባለሁ። ወንድሜ መምህር ሄኖክ አሁን ሲያነሳ ስለ አድዋ ተናግሯል። የአንድነት የማህበረሰብ በጋራ የመቆም ነው። ዛሬ ላይ ብዙ ነገሮቻችን የጠፉት ያ መጥፋቱ ነው።
ትልልቅ ሁለት ፕሮጀክቶች ያው ዛሬ እናንተም ጎብኝታችሁታል። አንደኛው በመቄዶንያ ለአእምሮ ህሙማንና ለአረጋውያን መጠለያ የሚሆን አንደኛው ህንፃ እና አንደኛው ደግሞ እዚሁ ብዙ ህመም ያለባቸው ሰዎች ስላሉ ለነሱ መታከሚያ የሚሆን ደግሞ ሆስፒታል፣ ሁለቱን ለመስራት ነው። እንግዲህ ምናልባት እነዚህን ሁለቱ ፕሮጀክቶች ለመጨረስ እና መቄዶንያ ደግሞ ከ44 በላይ ቅርንጫፎች በመላው ኢትዮጵያ ያሉት ለነሱም የሚሆን አጠቃላይ ገንዘብ ለማሰባሰብ ነው። በገንዘብ ሲቀመጥ እስከ 5 ቢሊዮን ብር ነው። አንድ ህንፃ መቼም ሲገነባ ህንፃ የሚገነቡ ሰዎች ያግዙናል፣ ያውቁታል። ህንፃውን ማቆም ሳይሆን መጨረሱ ነው ትልቅ ገንዘብ የሚወስደው። እግዚአብሔር ፈቅዶ ገንዘቡን አሰባስበን ስንጨርስ የዚህ ግቢ ገጽታ እንዴት ነው የሚቀየረው ካላችሁ አሁን 8,000 ነው አይደለ የያዘው፣ እስከ 20,000 ሰዎችን ከጎዳና ላይ ማንሳት ይቻላል።
እነዚህ ሰዎችን በመርዳት የሚገኘውን ጥቅም በመምህራን ተገልጿል። እኔ ከሙያ ውጪ አልሄድም፣ አቅሜን የማውቅ ሰው ነኝ። ከእግዚአብሔር ዋጋ እንዳለው አስረድተውናልና ዓላማው ይሄ ነው። ሆስፒታሉ ደግሞ ያስፈለገበት ምንድን ነው በምንል ሰዓት ቅድም ሰይፉን በደንብ ገልጾታል። ሁለት ህንፃዎች ናቸው፣ ሆስፒታልና መኖሪያ ማለት ነው። መኖሪያው አሁን ገልጬዋለሁ ምክንያቱን። ሆስፒታሉ ደግሞ ያስፈለገበት ምንድን ነው? የመቄዶንያ ተገልጋዮች አልጋ ቁራኛ ሰዎች ስለሆኑ ቶሎ ቶሎ ሐኪም ቤት መሄድ ያለባቸው ናቸው። በቀን 50 ሰው 100 ሰው በየቀኑ ሐኪም ቤት ይሄዳል ማለት ነው። በዛ ምክንያት በጣም እንቸገራለን ማለት ነው። ስለዚህ እዚሁ ሕክምና ማግኘት አለባቸው። ባለሙያዎች አሉ፣ ግን ቤት ያስፈልጋል፣ ቤት ያስፈልጋል፣ መሳሪያም ሕክምና ያስፈልጋል። ስለዚህ በሁለቱ ምክንያት የተገልጋዮቹ አይነት ሆስፒታል እንዲኖር ያስፈልጋል ማለት ነው። ስለዚህ ይህንን ሆስፒታልና መኖሪያ ለመስራት በክልልም ያሉ ህንፃዎችን የተጀመሩትን ለመጨረስ ነው ማለት ነው። ይሄ የገቢ ማሰባሰቢያ ያስፈለገበት ምክንያት ማለት ነው።
ነገሩ ከእግዚአብሔር መጥቷልና በጎም ክፉም ልንመልስላችሁ አንችልም አሉ የርብቃ ቤተሰቦች። ነገሩ ከእግዚአብሔር መጥቷልና በጎም ክፉም ልንመልስላችሁ አንችልም። ምንድነው የመጣው? ከእግዚአብሔር ነው።
ከመተባበር ውጪ አብሮ ከመቆም ውጪ ምንም የምናደርገው ነገር የለም ማለታቸው ነው። እኔ ይሄ ፕሮግራም እድል ይሰጣል ብዬ አምናለሁ። አንደኛ ወላጆቻቸውን ሊጦሩ የሚፈልጉ ግን ወላጆቻቸው ያመለጧቸው በሞት ያጧቸው ሰዎች ይሄው የሚጦሩ ወላጆች ለነሱ ለራሳችን ወላጆች ልናረግ የነበረውን ነገር እዚህ ላሉ ወላጆች አባቶችና እናቶች ማድረግ እንችላለን። እድል ነው። የአእምሮ ህመምተኞችን እያየን መንገድ ላይ ከንፈራችንን ስንመጥ እንደው ምን ላድርግለት እንላለን። ይሄው እድል መጣ። ለአእምሮ ህመምተኞች መስጠት የምንችልበት እድል እዚህ ተዘጋጅቶልን እድሉ መጥቶልናል። ህፃናትን እናስብና በተለይ ጉዳት ያለባቸው ህፃናትን አይተን ምን ላድርግ፣ ምን ማድረግ እችላለሁ እንላለን። ግን ይሄው እድል ለህፃናትም ማድረግ የምንችልበት እድል ተመቻቸልን። በጣም ለኢትዮጵያውያን የተዘጋጀ እድል ነው ብዬ ነው የማምነው። እንደ ዝም ብሎ እንደ fundraising ፕሮግራም አላየውም። ይሄንን ከእግዚአብሔር ዘንድ የተሰጠን እድል ነው። ብዙ ነገር ለማድረግ የተሰጠን እድል ነው ብዬ ነው የማምነው። ሊሰበሰብ የታሰበው ገንዘብ 5 ቢሊዮን ብር ነው። ሲጠራ ብዙ ይመስላል። እኔ እስከማውቀው ድረስ ግን አንድ ባለሀብት ብቻውን 5 ቢሊዮን ብር አውጥቶ ሞል ይሰራል። አንድ ባለሀብት ብቻውን 5 ቢሊዮን ብር አውጥቶ ህንፃ ይሰራል። አንድ ባለሀብት ያንን ማድረግ ከቻለ፣ አንድ ባለሀብት ይሄን ማድረግ ከቻለ እንደ ህዝብ ተነስተን ይሄንን ማድረግ እንዴት ያቅተናል? ስለዚህ ማድረግ እንችላለን ብዬ ነው የማምነው። ደግሞም በክርስትና አስተምህሮ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም፣ አላስታመማችሁኝም፣ ታስሬ አልጠየቃችሁኝም ይላል። ለሌሎቹ ደግሞ በቀኝ ላሉት እንደዚህ ይላቸው፣ እናንተ ግን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታምሜ አስታማችሁኛል፣ ታስሬ ደግሞ ጠይቃ የት ነው አንተ የት ታስረህ አይተን ነው እኛ ይህንን ያላደረግነው ወይም ደግሞ ያደረግነው ይላሉ። ለነሱ የምታደርጉት ሁሉ ለኔ ያደረጋችሁት ነው አለ። እዚህ ላሉ አባቶቻችን የምናደርገው ለፈጣሪ ነው የምናደርገው። እዚህ ላሉ እናቶች የምናደርገው ለፈጣሪ ነው የምናደርገው። ለአእምሮ ህሙማን የምናደርገው ለፈጣሪ ነው የምናደርገው። ስለዚህ የተዘጋጀው ትልቅ እድል ነው።
በመቄዶንያ ደረጃ በጣም ብዙ ሰው mobilize የሚያደርግ፣ ሁሉም ደግሞ መጥተው ታክመው ተረድተው መውጣት ብቻ አይደለም፣ እዚሁ ወደ ሰራተኛነት ተቀይረው ወደ አምራችነት ተቀይረው ሐኪም የነበሩት ከጎዳና ተነስተው ወደ ሕክምና፣ ሌላ የሂሳብ ስራ፣ ሌላ profession ያላቸው ሰዎች እዚሁ ተቀይረው ከተረጂነት ወደ ረጂነት የሚቀየሩበት ተቋም ነው። እና መቄዶንያ እኔ ከዚህ ቀደምም በተለያዩ ምክንያቶች ተናግሬዋለሁ። ተሳልመነው የማንገባ ቤተክርስቲያን ነው እኛ ስናየው ማለት ነው። በዚህ ስፍራ የሚሰራው ስራ በጣም የተቀደሰ ነው። በምንም ሃይማኖት አይን ቢታይ ድሃን አትርዱ የሚል ሃይማኖት የለም። ስለዚህ ሁሉንም ያካትታል። ሰብአዊነትን መሰረት ያደረገ በጣም የተቀደሰ ስራ የሚሰራበት ነው።
ያንን ነው ለማስተካከል ዛሬ እንደዚህ አይነት ቦታዎች የእኛን ድርሻ፣ የእኛን ኃላፊነት፣ የእኛን ግዴታ ስለሚፈልጉ እዚህ ላይ በመቆም ከፊት ለፊታችን አሁን ቅድም ሲገለጽ እንደነበረው የካቲት ወር ስለ አድዋ ተነስቷል። በፊት ለፊታችን ደግሞ ትልልቆቹ አጽዋማቶች ከፊት ይመጣሉ። የሙስሊም ጾም ረመዳን አለ። የክርስትናውም በሁሉም በክርስትና እምነቶች የጾም ጊዜያቶች ናቸው። እነዚህ የጾም ጊዜያቶች በበለጠ ከጸሎት መበርታት ጎን ለጎን በመስጠት፣ በማድረግ፣ በበጎነት የምናሳልፋቸው በረከታችን ከፍ እንድንል፣ ዋጋችን እንዲያድግ ለጠ ስራ የምንሰራባቸው ጊዜያቶች ናቸውና እነዚህን ጊዜያቶች እኔ እንደ ሀገር እንደ ማህበረሰብ ዛሬ መሆን ብንችል 1 ብር የሚከብደው አለ ኢትዮጵያዊ ዛሬ 5 ብር የሚከብደው አለ። ለምን ይሆናል? ለምንም እኮ አይሆንም። ግን እንደ ማህበረሰብ ስናስብ ቋሚ የሆነ ነገ ጧት መጠየቅ የማያስፈልገው በቂ የሆነ ገቢ ኑሮት መሰራት ይቻላል። ብዙ መቄዶንያዎችን በዚህ አይነት መፍጠር እንችላለን። ልቦች ሲበታተኑ፣ ማህበረሰቦች ሲለያዩ ግን እንኳን የጋራ የሚሰበስበንን ነገር መርዳትን ቀርቶ ወደ መጠፋፋቱ የበዛበት ዘመን ውስጥ ነን። እኛን የሚገልጸን በመረዳዳት ለሌላው መሆን ለሌላው ተስፋ መሆን ነውና ወደዛ ማንነታችን መመለስ ብቻ ነው እኛን ሊያድነን የሚችለው። እንደዚህ አይነት ቦታዎች ናቸው የእኛን ልብ የሚመልሱት የሚሰበስቡት፣ ቆም ብለን እንድናይ ነጋችን እንድናይ የሚያደርጉንና ይሄ ጥሪ ለሁሉም ኢትዮጵያ የተደረገ ጥሪ ነው። ሰው ኢትዮጵያዊ ለሆነ ሁሉ በማንነቱ ኢትዮጵያዊ ለሆነ ሁሉ ይመለከተዋል ይሄ ስራ።
እውነት ለመናገር ህንፃውም እዚህ የደረሰው፣ ይህ ህንፃ የደረሰው በማንም አይደለም፣ በፈጣሪ እርዳታና ዓለም ላይ ዳር እስከ ዳር ያሉ ኢትዮጵያውያን ርብርብ ጭምር የተሰራ ህንፃ ነው። እንደምታውቁት መቄዶንያ በጣም ለየት የሚያደርገው ነገር ለምሳሌ የተወሰኑ ቁጥሮችን ወይ የአእምሮ ህሙማን ወይ መንቀሳቀስ የማይችሉ ቁጥር ልንይዝ እንችላለን የተለያዩ በጎ አድራጎት ጋር። መቄዶንያ ግን በተለየ መልኩ ትኩረት አድርጎ ነው የሚሰራው። ድንገት ብዙዎቻችሁ ታውቁታላችሁ፣ የሚዲያ ሰዎች ራሳቸውን ችለው መመገብ፣ ራሳቸውን ችለው መጸዳዳት፣ የአእምሮ መቃወስ ያለባቸው፣ የአእምሮ እድገት ውስንነት ያለባቸው ቁጥራቸው በርካታ የሆነ በቀን 4ና 5 ጊዜ ዳይፐር የሚቀይሩ በጣም ሕክምና የሚያስፈልጋቸው ወጪው በጣም ከፍተኛ የሆነበት ተቋም ነው። ስለዚህ መፍትሄ ስንሰጥ በርካታ ወገኖች እንዲረዱ እንዲታገዙ እናደርጋለን። ስለዚህ የሚጠበቀው ምንድነው ማለት ነው? ከዚህ በኩል ያለው ሰራዊት ዝግጅቱን ጨርሶ አጠናቆ stand by ሆኖ የሚጠብቀው ማንን ነው? የኢትዮጵያን ሕዝብ ነው። ዳር እስከ ዳር ያለው እስከ ዛሬም ያላሳፈረን ወገናችን ይሄንን ነገር በማድረግ ይተባበራል ብለን እናስባለን።
በነገራችን ላይ እኛ ብንረዳም ባንረዳም የመቄዶንያ ስራ መቀጠሉ አይቀርም። በመጽሐፍ ቅዱስ ላይ አንዲት አስቴር የተባለችን ሴት አንድ ሰው የተናገራት ታሪክ አለ። እንድትተባበር ህዝቡን ከመከራ እንድታወጣ ከችግር እንድታወጣ ይጠይቃትና ይህን ብታደርጊ ጥሩ ነው፣ ለአንቺ በረከት ታገኝበታለሽ፣ ግን ባታደርጊው መዳን ከሌላ ቦታ ይሆንለታል ይላልና መቄዶንያ የታደለ ሰው የሚረዳው ተቋም ነው። እግዚአብሔር ለዚህ የተቀደሰ ስራ የመረጠው ሰው እንደው ገንዘብህን አስባርክ ያለው ሰው፣ ድርጅትህን፣ ተቋምህን፣ ሙያህን አስባርክ ያለው ሰው የሚሳተፍበት ነው። ካልተፈቀደልህ ገንዘብ ስላለህም ልትረዳ አትችልም እና ነገር ግን እንደው ሁሉም ሰው እጁን እንዲያስገባበት እነ ቢንያም 24 ሰዓት እዚሁ እየዋሉ እያደሩ የእርዳታ ስራ የሚሰሩ ሳይሆን ራሳቸውን ወደ ተረጅነት ቀይረው አብረው እነሱን መስለው ነው እየኖሩ ያሉት። ያንን ማድረግ ባንችል ካለችን ሰዓት ካለችን ገንዘብ ትንሽ አስተዋጽኦ እንድናደርግ የቀረበልን በጣም የተቀደሰ ጥሪ ነው፣ የምናመሰግንበት ነው። ስለዚህ የካቲት ላይ ያው ይሄንን ነጋሪት ሰምታችሁ ኢትዮጵያውያን ሁሉ የመቄዶንያ ዘመቻ ላይ እንድትሳተፉ ጥሪ እናስተላልፋለን። እግዚአብሔር ይስጥልን።
ስለዚህ ከእያንዳንዳችን ምን ይጠበቃል ወደሚለው ደግሞ ስመጣ ቅድም ሰይፉ በደንብ ገልጾታል። ሁሉ ሰው ማገዝ አለበት። ለምሳሌ አንድ ሰው ሰይፉ ሾውን፣ ሰይፉ on EBS በዩቲዩብ ማየቱ ብቻ አንድ እገዛ ነው። Like ማድረግ አንድ እገዛ ነው። Like ሲያደርግ ዩቲዩቡ viral እንዲሆን ያደርገዋል። Share ማድረግ አለበት ሁሉም ሰው። ይሄን ማገዝ መቼስ የሚችል ሰው የሚከብደው ያለ አይመስለኝም። በገንዘብም ሁሉ ሰው ያግዝ፣ ግድ ከአንድ ብር ጀምሮ ሁሉ ሰው ያግዝ። የብሩ መጠን ሳይሆን ሁሉ ሰው እንዲሳተፍ ነው የምንፈልገው። ስለዚህ ኢትዮጵያም ያላችሁ ውጭ ሀገርም ያላችሁ ሰዎች የምትችሉትን አግዙ። ኢትዮጵያ ውስጥ አሁን ኑሮ እንደምታውቁት በተለይ ውጭ ያላችሁ ሰዎች ኑሮ ከባድ ነው፣ ሰው መኖርም ከብዶታል እና በተለይ ውጭ ያለው ሰው ብዙ contribute ለማድረግ ይጠበቅበታል ማለት ነው። ከዛ ውጭ ደግሞ በአይነትም ማገዝ ይቻላል፣ በገንዘብም ማገዝ ይቻላል። Account ቁጥሩ 7979 ነው። በቃ በቴሌብርና በሁሉም ንግድ ባንኮች፣ በሁሉም ባንኮች፣ በቴሌብር፣ በኢትዮጵያ ንግድ ባንክ፣ በሁሉም የግል ባንኮች account ቁጥራችን 7979 ነች። በቴሌብርም ጭምር በዚህ ነው የምታግዙት ማለት ነው። ውጭ ሀገር ያላችሁ ሰዎች ደግሞ አዲስ GoFundMe ከፍተናል። ሰይፉ on EBS የሚል GoFundMe። ስለዚህ ሰይፉ on EBS በሚለው GoFundMe ብቻ ነው የምታስገቡት ማለት ነው። ሌላው ደግሞ እንግዲህ ፕሮግራሙ በሰይፉ show እና በሰይፉ on EBS ነው የሚካሄደው። ነገር ግን ደጋግሜም ስለገለጽኩት አሁንም መግለጽ አለብኝ። ሌሎች ዩቲዩቦችም ሌሎችም ቲክቶከሮች live ኢንስታግራም ብዙ አለ። ለምሳሌ ዩቲዩብ አለ፣ ኢንስታግራም፣ ቲክቶክ ሌሎችም አሉና በሙሉ live ማስተላለፍ ይቻላል። ሰይፉ ምንም የዩቲዩብ income አይፈልግም። በነገራችን ላይ የዩቲዩቡ ገቢ የሰይፉ የሚያገኙ ሙሉ በሙሉ የመቄዶንያ ነው። ስለዚህ ሌሎቻችሁም መጀመሪያ ካሁን ጀምሮ በማስተዋወቅ ትንሽ ቀን የቀረው ከዛም በኋላ live ማስተላለፍ ትችላላችሁ። Copyright issue የለውም ማለት ነው። ይሄን በማድረጋችሁ እኛን ታግዙናላችሁ ማለት ነው። ምክንያቱም የሚፈለገው ብር ብዙ ብር ስለሆነ ብዙ ህዝብ ሁሉ መሳተፍ አለበት። አንዱ ላይ የሌለ ሌላ ላይ ተከታይ ሊኖረው ይችላል እና ሁላችሁም በዚህ ታግዙን። ስልክ በምንሰጠው መሰረት ትደውሉናላችሁ። ሌላው ደግሞ የሰይፉ show እና የሰይፉ on EBS የመቄዶንያም ዩቲዩብ ቻናል አለ። በሱም ላይ በዋናነት የሚተላለፈው በሁለቱ ነው። ሰይፉ show እና ሰይፉ on EBS በጣም በየተለያየ ጊዜ ድጋፍ የሚሰጥ ዩቲዩብ ናቸው ሁለቱ እና እስቲ subscribe ብታደርጉት መቄዶንያን አገዛችሁ ብዬ ነው የማስበው። ምክንያቱም ብዙ ሰው ባየ ቁጥር ብዙ እገዛ እናገኛለን ማለት ነው። ስለዚህ ካሁን ጀምሮ ሁለቱ ሰይፉ show እና ሰይፉ on EBS ን subscriber ኦች በደንብ እንዲጨምሩ እንፈልጋለን።
ይሄን የምንፈልገው ለራሳችን ስንል ብዙ ሰው እንዲያየውና ብዙ ሰው እንዲያግዘን ስለምንፈልግ ነው ማለት ነው። ሌላው አሁን ከተጀመረ ጀምሮ ፕሮግራሙ የተለያዩ ነገሮች አሉ። ለምሳሌ ሰዎች ይሰጣሉ፣ ሰዎች ይሳተፋሉ። እነዚህን ብትዘግቡልን ሚዲያዎች፣ ቴሌቪዥኖችም፣ ሬዲዮዎችም፣ social media ዎችም በየጊዜው ያለውን ገቢ ማሰባሰብ የደረሰበትን ደረጃ፣ የተሳተፉ ሰዎች፣ እንደ ማንኛውም ነገር እንቅስቃሴውን ለህዝብ ብታስተላልፉልን ጥሩ ነው ማለት ነው። ህዝቡን ያነሳሳል። ሌላው ደግሞ እንግዲህ ህብረተሰቡ እያንዳንዱ ሰው ማገዝ አለበት ብለናል። ትንሽ ገቢ ማሰባሰቢያ ማድረግ ትችላላችሁ። ለምሳሌ አንዳንድ የሃይማኖት አባቶችም በቤተ ክርስቲያን፣ በመስጊድ እያሰባሰቡ ማገዝ እንዲያገዙ ይጠበቃል ማለት ነው። ለምሳሌ እያንዳንዱ ቤተ ክርስቲያን የተወሰነ contribute ማድረግ አለበት። ኢትዮጵያም ውጭም ያለው ምዕመናኑን በማስተባበር ማለት ነው። ቤተ ክርስቲያን፣ መስጊድ ይሰራል። ይሄ ደግሞ ሌላ አገልግሎት ስለሆነ እዚህም ውጭም ኢትዮጵያም ውጭም ያሉ የሃይማኖት አባቶች ይህን በዚህ መልኩ ማገዝ አለባቸው ማለት ነው። ከዛ ውጭ ደግሞ ምዕመናንን በማስተባበር መጀመሪያ እያንዳንዱ ቤተክርስቲያን እያንዳንዱ መስጊድ እንዲያግዝ፣ ከዛ ደግሞ ፕሮግራሙ ከተጀመረ እስካለቀበት ጊዜ ጀምሮ መልእክቱን በማስተላለፍ ሰዎች እንዲሳተፉ በማድረግ እንድታግዙ እንጠይቃለን። መስሪያ ቤቶች የበኩላቸውን አስተዋጽኦ እንድታደርጉ የግልም የመንግስትም አንዱም የሚጠበቅ ይሄ ነው። የመስሪያ ቤት ሰራተኞች ደግሞ ለብቻ ነው ራሱ ሰራተኞች አሁን የሁሉም መስሪያ ቤት ሰራተኞች contribute እያደረጉ እንዲያግዙ ይፈልጋል። አሁንም ብዙ የተዘጋጁ አሉ። ለምሳሌ ኮተቤ መምህራን ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ብዙ ድርጅቶች እየተዘጋጁ ነው። ገቢ ማሰባሰብም በየሀገሩ እያደረጉ ነው። ስለዚህ አሁን በተለይ የገቢ ማሰባሰብ ልምድ ያላችሁ ሰዎች አሁን ባለፈው ለምሳሌ ማሙድና እያየው ነበር። እንደነዚህ አይነት ሰዎች የምትችሉ ሰዎች ልምድ ያላችሁ በየቦታው ውጭ ሀገርም እዚህም እየሰባሰባችሁ ለየካቲት አንድ ፕሮግራም ገቢ ማድረግ ማለት ነው። በዚህም እንድታግዙን እንጠይቃለን። ሌላው እንግዲህ የተለያየ ቀን የልጆች ቀን አለ። ለምሳሌ ልጆች አሁን የልደት ቀናቸውን ልጆች ራሳቸው መርዳት ይችላሉ። በዚህ ፕሮግራም ላይ የልደት ቀናቸው የልደት የሚያወጡትን ወጪ ለዚህ ፕሮግራም በማድረግ ለጋብቻም ትልቅ ቦታ ያሰቡ ሰዎች ካሉ ያን ቀነስ አድርገው ለመቄዶንያ በዚህ ላይ መሳተፍ ይቻላል። አንድ መኪና ያለው ሰው ለምሳሌ አንድ ቀን ቤቱ ቢቀመጥ ለቤንዚን የሚያወጣውን በእግሩም ቢሄድ ለጤንነቱም ጥሩ ነው። የአንድ ቀን የቤንዚን ወጪውን calculate አድርጎ ለመቄዶንያ ቢያደርግና በማህበር የተለያዩ ማህበሮች አሉ። መንፈሳዊ ማህበር፣ የተለያዩ ማህበሮች፣ የጠበቆች ማህበር አለ፣ የዶክተሮች ማህበር አለ፣ የሃይማኖት ማህበሮች አሉ። በማህበር ሁሉም ማህበር contribute ቢያደርግ ጥሩ ነው። ስራው ደግሞ አዲስ አበባ ብቻ አይደለም እንዳልኳችሁ አዲስ አበባ የሚሰራውን ህንጻ ክልልም ለተጀመሩ ህንጻዎች ስለሆነ ኢትዮጵያ ውስጥ ያለ ሰው ሁሉም የትም ቦታ ያለ ሰው የሚመለከተው ጉዳይ ነው ማለት ነው። ስለዚህ የመንግስትም የግልም ተቋሞች፣ የሃይማኖትም ተቋሞች፣ ማህበራትም ማንኛውም ሰው በዚህ ትልቅ ፕሮግራም ላይ እንዲሳተፍ በቃ ሁሉ ሰው ከአንድ ብር ጀምሮ የሚችለውን እንዲያግዝ፣ ሙያም ያላችሁ ሰዎች የሚዲያ ሊሆን ይችላል፣ በማንኛውም የመጣችሁ ሀሳብ እንድሰጡ፣ catering company፣ ማንኛውም ሰው ብቻ እናንተ ደውሉልን። ምንም ድርጅት ይደውልልን፣ ምን ማድረግ እንዳለበት እኛ ስለምንነግራችሁ የሚፈለገው እገዛ ብዙ ነው። ስለዚህ ሁላችሁም አደራችሁን ተሳተፉ። እንግዲህ አንዳንድ መረጃ ለማግኘት የሚፈልግ ሰው ደግሞ ስልክ ቁጥሮች ለጊዜው አሉ። ሁሉም 79 ነው። አዲስ አበባ 0979 79 79 ወይ ደግሞ 0989 89 89 በእነዚህ ቁጥሮች እየደወላችሁ መረጃዎች ማግኘት ትችላላችሁ። አሜሪካን ሀገር ደግሞ ያላችሁ ሰዎች 301 814 48 83 ነው። GoFundMe ው ሰይፉ on EBS ብቻ ነው የሚረዳው። Zelle ደግሞ እና Cash App 240 938 2992 ነው። እነዚህን ቁጥሮች ያዟችሁ የተዘጋጃችሁ ጠብቁን እና ሰዎችን እንግዲህ ረድተን በርካታ ሰዎችን ከጎዳና በማንሳት አባቶቻችን መምህራን እንደገለጹት ከእግዚአብሔር ዋጋ አግኙበት፣ ተጠቀሙበት። እድሉ የዓለም ጠፊ ነው። ነገር ግን የምናደርገው ነገር ዘላለማዊ ሕይወት የሚሰጥ ነው። በቃ ይሄ በጣም ቀላል ነገር ነው። ስለዚህ እንድትሳተፉ እንጠይቃለን። አመሰግናለሁ።
ቅዱስ